ጃኦ ፌሊክስ የ25 ዓመቱ ተጫዋች በቼልሲ ቤት አሁንም ራሱን ለማግኘት ጥረትን እያደረገ ይገኛል። ቸልሲ አሁንም ቢሆን በህዳር ወር ላይ top four ይገኛል። የኤንዞ ማሬስካው ቸልሲ ከፊቱ ያሉትን ቀላል ጨዋታዎች ውስጥ የጃኦ ፌሊክስ ሚና ምን መሆን አለበት? ኮል ፓልመር፣ ጃክሰን እንዲሁም ኔቶ በማጥቃት ኃይሉ ላይ በጣም ጠንካራ ሆኖ እየተጫወቱ ይገኛሉ። ጃኦ ፌሊክስ በዚህ ሁኔታ ውስጥ ምን ሊያበረክት ይችላል? እንግዲህ ማንም የማይክደው የጃኦ ፌሊክስ በጣም ምርጥ talented የሆነ ተጫዋች ነው፣ ወይም በጣም ብዙ ክህሎቶች አሉት። ነገር ግን ደግሞ ራሱን የቻለ ችግርም እንዳሉበት መረሳት የለብንም። 45 ሚሊዮን ፓውንድ አውጥተው ቸልሲዎች አስፈርመውታል። በ5 ዓመት የሚከፈል ነው የሚሆነው። Almost በየዓመቱ በአጠቃላይ እስከ 10 ሚሊዮን ፓውንድ ቢከፍል እንኳን ለቸልሲ ጥሩ ዝውውር ሆኖ ማስፈረማቸው የሚታወስ ነው። እንግዲህ ቸልሲዎች ይህንን ተጫዋች ሲያመጡት በክረምቱ የዝውውር መስኮት ጀደን ሳንቾ እንዲሁም ደግሞ ፔድሮ ኔቶ መምጣታቸው አይረሳም። ይህንን ተከትሎ በቸልሲ አጨዋወት style ውስጥ አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ነው። በአመቱ አምስት ጎሎችን ማስቆጠር ችሏል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። እናንተ like፣ share፣ comment፣ subscribe ያስፈልገናል። ውድ አድማጮቻችን፣ ስለ ጃኦ ፌሊክስ እና በቸልሲ ቤት ውስጥ በምን በኩል መሰለፍ አለበት? ምን አይነት የመሰለፍ እድልስ ይሰጠዋል? እውነት ጃኦ ፌሊክስ በቸልሲ ቤት ይሳካለታል? ምን ትላላችሁ? Comment መስጫ box ኡ የእናንተ ነው። ውድ አድማጮቻችን፣ comment መስጫ box ኡ ላይ comment ኣችሁን አስቀምጡልኝ። ኤንዞ ማሬስካ ግን ምን አሉ የሚለውን እንግዲህ በቅርብ ጊዜ አስተያየታቸውን የሰጡ ሲሆን የመጫወቻ ሰዓትን ወይም የመጫወቻ እድልን ስላልሰጠሁት በጣም ነው ማዝነው። በጣም መጫወት እንደሚፈልግና የመጫወት እድልን መስጠት እንዳለብኝ አምናለሁ። ነገር ግን የማጥቃትና መከላከሉን ደግሞ balance ማድረግ ይጠበቅብኛል በማለት አስተያየታቸውን ሰጥተዋል። እንግዲህ ጃኦ ፌሊክስ የቼልሲ ቡድን ውስጥ እንግዲህ 43 ተጫዋቾች እንዳሉ፣ 10ሮቹ ተጫዋቾች በክረምት የዝውውር መስኮት የፈረሙ እንደሆኑ እና የቼልሲ ቡድን ውስጥ ብዙ ተጫዋቾች እንዳሉና ብዙ ተጫዋቾችም እድል እንደሚፈልጉ ያውቃል። ያንንም አውቆ ነው የመጣው ወደ ቸልሲ። እሱ ከመጣ በኋላ ቢያንስ የኔቶ እንዲሁም ደግሞ የጀደን ሳንቾ ፊርማ የሚታወሱ ናቸው። የቸልሲ የመከላከልና የማጥቃት balance ሲሉ ኤንዞ ማሬስካ ሁሌም የሚታመንበትና ትክክለኛ ሀሳቡ ነው ይታየኛል። እኔ በተለይ ቸልሲ inverted winger የሚጠቀም ነው። ስለዚህ inverted የሚያደርገው ተጫዋች ማጥቃቱን እንዲያግዝና መከላከሉን balance እንዲያደርግ ይፈልጋል። ለዛም ነው ካይሴዶና ላቪያን በአማካይ ክፍሉ ላይ የምታዩት። ስለዚህ ቸልሲ በካይሴዶ ብቻ የሚጫወት አይደለም። እዚህ ቡድን ውስጥ ኤንዞ ፈርናንዴዝ የማታዩት balance ስለሚያስፈልገው ነው። ላቪያ የተሻለ ተከላካይ እና እንደውም የተሻለ የመከላከል ክፍሉን ሽፋን ስለሚሰጥ ነው። ያንን ተከትሎ ጃኦ ፌሊክስን በሚገባበት ጊዜ በተለይ ከኳስ ውጭ ያለውን እንቅስቃሴ ማሻሻል ይጠበቅበታል። ያንን እንዴት አድርጎ ይከውኗል የሚለው ነው። ጃኦ ፌሊክስ ግን በሀገራት ጨዋታ ጥሩ ጊዜን አሳልፎ ነው እየመጣ የሚገኘው። ምክንያቱም ፖርቹጋል ክሮኤሽያን በገጠመበት ጨዋታ እንግዲህ የቸልሲ ተጫዋቾች ባለፉት ወቅቶች ሁሉ ፖላንድን 5-0 ባሸነፈችበት ላይ ፔድሮ ኔቶ አስገራሚ ጎል አስቆጥሮ ነበር። አሁን ደግሞ ቸልሲ ፖርቹጋላዊን ተጫዋቾችን እያመጣ ይገኛል። ከዛ ጃኦ ፌሊክስ እንግዲህ ክሮኤሽያን 1-1 በወጡበት ጨዋታ ላይ ጎል ማስቆጠሩ የሚታወቅ ነው። ጥሩ ጎል ነው ያስቆጠረው። ሬናቶ ቬጋ መረሳት የለበትም። ቸልሲ እና ፖርቹጋላዊን ተጫዋቾች እንግዲህ እየተዋሃዱ ይገኛል። ቬጋ፣ ፌሊክስ እንዲሁም ደግሞ ኔቶ፣ እነዚህ ሁሉ ተጫዋቾች በቸልሲ ቤት እየደመቁ ይገኛሉ። አሁን ያንን ተከትሎ እንግዲህ በጥሩ ብቃቱ በእንግሊዝ ፕሪሚየር ሊግ 117 ደቂቃዎችን ብቻ ነው ኤንዞ ማሬስካ የሰጡት። በተለይ ወልቭስ ላይ ያስቆጠረው ጎል የመጀመሪያው ጊዜ በጣም አሪፍ ጎል ነበር። ባለፉት አራት ጨዋታዎች ግን ምንም ጨዋታ ተቀይሮ መግባት አልቻለም። በሊቨርፑል፣ ኒውካስትል ዩናይትድ እና አርሰናል። አሁን መረዳት ያለባችሁ ቸልሲ rhythm እንዲኖረው ይፈልጋል። በእነዚህ ጨዋታዎች ላይ ነጥቦችን ማጣት አይፈልግም። ከነዚህ አራት ጨዋታዎች አምስት ነጥቦችን ነው መውሰድ የቻለው። ከ14 ነጥብ 19 ነጥብ ላይ ደርሷል። በሊቨርፑል ጨዋታ ተሸንፏል። በተለይ የዩናይትዱ አቻ፣ የአርሰናሉ አቻ እንዲሁም ደግሞ የኒውካስትል ዩናይትዱን ማሸነፉ የሚታወስ ነው። ከአሁን በኋላ ግን የሚያገኛቸው ጨዋታዎች ቀለል ያሉ ስለሆኑ እነዚህን ጨዋታዎችን እንዲያሸንፍ ደግሞ ጃኦ ፌሊክስን መጠቀም ያለበት ይመስለኛል። በኮንፈረንስ ሊጉ ካያችሁት አራት ጎልና አንድ assist ማድረግ ችሏል። ከዛ ውጭ በ false nine መጫወት ይችላል። በ number 10 መጫወት ይችላል። ወይም ደግሞ በ10 ቁጥር ሚና፣ በሐሰተኛ 9 ቁጥር ሚና እንደ ሁለተኛ አጥቂ ሆኖ መጫወት ይችላል። ነገር ግን የጆዋ ፌሊክስ ችግር የሚመጣው በአሰላለፍ ሂደቶች በእነዚህ ውስን ቦታዎች ብቻ መጫወት መቻሉ ነው። አሁን ባርሴሎና አምና በባርሴሎና በዣቪው ባርሴሎና ውስጥ እንግዲህ ግራ መስመሩን ይዞ ሲጫወት የምናስታውሰው ነው። ነገር ግን በዚህ ቦታ ላይ ችግሮችን ሲፈጠር ያየንበት ሁኔታ እንደምታስታውሱት ነው። እንግዲህ ምክንያቱም ደግሞ በዣቪ በዛ መስመር ላይ የተጫወተ ምንም ጥያቄ የሌለው ሁኔታ እንደኔ እይታ ጃኦ ፌሊክስ የግራ መስመር ቦታውን ሸፍኖ መጫወት አይችልም። ብዙ ጊዜ የሚታሰበው ከግራ መስመር እያጠበበ መጥቶ እንደ inverted winger ነት ጎሎችን እንዲያስቆጠር ነው።
ያ ጥሩ ሚና ቢሆንም አንደኛ መስመሩን ጠብቆ ሽፋን ለተከላካዩ አይሰጥም። ሁለተኛ ደግሞ መስመሩን ጠብቆ የሚጫወት ተጫዋች አይደለም። ስለዚህ ከመስመር ወደ አጥቂነት የሚመጣ ተጫዋች ነው የሚሆነው። ያ ደግሞ ቦታውን space ኡን ለተከላካዩ ሽፋን የማይሰጥ ተጫዋች ይሆናል። ቸልሲ በዚህ ሚና ላይ ሊያጫውተው የሚችል አይመስለኝም። በኤንዞ ማሬስካ ስር የቡድን አጨዋወቶች clear የሆነ ወይም ግልጽ የሆነ ሚና አላቸው። ለምሳሌ ማዱዌኬም ሆነ ፓልመር በመስመሮች መካከል ሲጫወቱ የምታዩቸው ከሆነ ሁለቱ መስመሮች winger ኦችን ወይም ደግሞ የመስመር ተከላካዮች እንዲይዙና መስመሩን ጠብቀው እንዲጫወቱ ይፈልጋሉ። ያንን ደግሞ የሚያደርግ አይነት ባህሪ የለውም። ከዛም ውጭ ጃኦ ፌሊክስ ራሱ ተጠይቆ እኔ በ10 ቁጥር ሚና፣ በዛ ውጭ ደግሞ በ false nine፣ ከዛ ውጭ በተደራቢ አጥቂነት እዚህ መስመር መሀሉ አካባቢ መጥፋት የሌለበት እንደ አጥቂ ሚና ወይም ደግሞ ሁለተኛ ተደራቢ አጥቂ መሆን የሚችል፣ በተለይ ድሎችን በሚያገኝበት ወቅት መጨረስ የሚችል ነው። ስለዚህ ቸልሲዎች ይህንን ተጫዋች በዛ ቦታ ላይ ለመጠቀም ፓልመርን ወደ መስመር ማውጣት ይጠበቅባቸው ይሆናል። ያንን ያደርጉታል ወይ? ፓልመር ደግሞ ጥሩ ሚና ሆኖ እያየ ነው የሚገኘው። ኤንዞ ማሬስካ ግን ይህንን መሞከር የሚጠበቅባቸው ይመስለኛል። ፓልመር ወደ መስመር የሚወጣ ከሆነ ደግሞ ሌላኛው ጥያቄ የሚሆነው በአንዱ መስመር መስመሩን ጠብቆ የሚጫወት ተጫዋች ያስፈልጋል። በሌላ አባባል ሚካኤሎ ሙድሪክን እና ፓልመርን ነው እንጂ ማድረግ የሚቻለው ለምሳሌ ሳንቾ እና ማዱዌኬን አንዱ መስመሩን የሚጠብቅ አንደኛው position ላይ የሚጫወት፣ ምክንያቱም በመስመር የሚጫወታቸውን አቅም በጣም ወሳኝ ናቸው ለኤንዞ ማሬስካ ጨዋታ። መስመሩን ጠብቆ ለምሳሌ በእንደዚህ አይነት ሚና ላይ ሶስት ተጫዋቾች ቸልሲ ላይ በጣም ተመራጭ ናቸው። ማዱዌኬ፣ ኔቶ፣ ሌላኛው ደግሞ ሚካኤሎ ሙድሪክ ናቸው። በዚህኛው angle ደግሞ በመስመር መጫወት የሚችሉ ነገር ግን መስመሩን ጠብቀው የማይጫወቱ ሳንቾ ሌላኛው ተጫዋች ነው። ሌላኛው ደግሞ ፓልመር መውሰድ ትችላላችሁ። ጃኦ ፌሊክስ ግን ከሁለቱ ደግሞ ሚናው ዝቅ ያለ ነው የሚሆነው በመስመር የሚጫወት፣ ወይም ክሪስቶፈር ንኩኩን መውሰድ ትችላላችሁ። ሶስቱ ተጫዋቾች ደግሞ በመስመሮች ነው መጫወት የሚችሉ። ስለዚህ ጃኦ ፌሊክስ እዚህ ቦታ ላይ እድል የሚሰጠው ከሆነ የተሻለውን ጃኦ ፌሊክስ ልናይ እንችላለን። ለምሳሌ በቸልሲ ኮከብ ጎል አግቢዎችን በምታዩበት ጊዜ ፓልመር 7፣ ጃክሰን 6፣ ጃኦ ፌሊክስ 5፣ ከዛ ውጭ ማዱዌኬም 5 አስቆጥሯል። እንግዲህ ከነዚህ አምስት ጎሎች ውስጥ በፕሪሚየር ሊጉ አንድ አስቆጥሯል፣ በኮንፈረንስ ሊጉ አራት፣ እንዲሁም ደግሞ አንድ assist ደግሞ በካራባው ካፕ አድርጓል። አሁን አንዳንዴ ግልጽ የሆነውንና በግልጽ መወያየት የሚጠበቅብን ውድ አድማጮቻችን ይህንን ሀሳብና ይህንን ፕሮግራም እንድንሰራ እንግዲህ የእናንተ comment እንደሆነ ይታወቃል። ነገር ግን እዚህ ላይ ግልጽ የሆኑ ሶስት ነገሮች ችግር አሉበት ጃኦ ፌሊክስ እንደ ተጫዋችነት። አንደኛ የቅንጡ ተጫዋች ይመስላል። ያ ማለት ምን ማለት ነው? በተለይ ቸልሲ መጠንቀቅ የሚጠበቅበትና ጨዋታዎችን ማሸነፍ የሚጠበቅበት ጨዋታዎች ላይ ባለፉት በነገርኳችሁ አራቱ ጨዋታዎች ላይ ጃኦ ፌሊክስን መጠቀም ኤንዞ ማሬስካ በጣም ከፍተኛ የሆነ risk መውሰድ የሚቻልበት ይመስለኛል። ምክንያቱም out and out striker አይደለም፣ ወይም ደግሞ እንደ ጃክሰን ወይም ደግሞ ክሪስቶፈር ንኩኩ አይነት አጥቂ አይደለም፣ ጨራሽ የምትሉት አጥቂ ማለት ነው። ስለዚህ እሱን መጠቀም አይችሉም። ከዛ ውጭ ደግሞ ተመልሶ ከኳስ ውጭ ያለውን እንቅስቃሴ ማሻሻል ይጠበቅበታል። ሲሞኔ ቡድን ውስጥ አንድ ዓመት ላይ ምርጥ ብቃቱን አሳይቶ ነበር፣ በተለይ ከኳስ ውጭ ያለው ሚና። ያ ግን በ10 ቁጥር ሚና ሲጫወት እንጂ የመጨረሻው ጨራሽ አጥቂ ሆኖ አይደለም። ወጥ አቋም አለማሳየት ችግር አለበት። የጆ ፌሊክስ ባለፉት ዓመታቶች ውስጥ የታየበት በትልልቅ ጨዋታዎች ላይ ተጽዕኖ መፍጠር አይችልም። ይሄ ቁጥሮች የሚያሳዩት ነው እንግዲህ በ data የሚለው። ከዛ ውጭ ግን በመሀል አማካኝ ሆኖ ሲጫወት shoot ኦችን ለማድረግ የተሻለ ሚናዎችን ይዛል፣ tackle ኦችን ይወርዳል፣ defend ማድረግን ጥሩ የሚባል ነው። ነገር ግን በሙሉ 90 ደቂቃ ውስጥ ያንን ሲያደርግ አይታይም። የሆኑ ሰዓቶችን ያደርግና ከዛ ሰዓት በኋላ ይጠፋል። ይህንን ባህሪው ማሻሻል፣ በወጥነት መጫወትን ማሻሻል ይጠበቅበታል። በተለይ በዣቪ ባርሴሎና ውስጥ የመጀመሪያዎቹ ጨዋታዎች ምርጥ ከሆኑ በኋላ ሙሉ ዓመቱን አምና ተበድሎ ነበር ማለት ይቻላል። ያንን ማሻሻል የሚጠበቅበት ይመስለኛል። በሀገራት ጨዋታ ምርጥ ነው። ታዲያ ለቼልሲ ለምን አይጫወትም ካላችሁ የሀገራት ጨዋታና የእንግሊዝ ፕሪሚየር ሊግ መወዳደር የሚችሉ አይመስለኝም። Tempo ኣቸው በተለይ የጨዋታ tempo ዎች በጣም ልዩነት ያለው ይመስለኛል። በመስመር የማይጫወት ከሆነ እዛ ቦታ ላይ ደግሞ 30 ደቂቃዎችን የኮል ፓልመርን እየቀየረ መሰለፍ ይችላል። ክሪስቶፈር ንኩኩ ግን ደግሞ ከሱ በፊት የተሻለ ተጫዋች ሆኖ ይታየኛል። በቼልሲ ሚናም በማንኛውም ቡድን ውስጥ የመጫወቻውን ሚና በምታዩበት ጊዜ ክሪስቶፈር ንኩኩ የተሻለ ነው። ጆዋ ፌሊክስ ባለፉት ዓመታቶች ውስጥ ብቃቱ እየቀነሰ እንደመጣና እንዲሁም ደግሞ competitive ሆኖ በወጥነት ቦታውን ጠብቆ የሚጫወት ተጫዋች ሆኖ አላየሁትም። ለምሳሌ አትሌቲኮ ማድሪድ እሱን በጁሊያን አልቫሬዝ ነው ቦታውን የተካው። ጁሊያን አልቫሬዝ የተሻለ ከኳስ ውጭ እንቅስቃሴ ስላለው ማለት ነው። ስለዚህ ጃኦ ፌሊክስ አሁንም ምርጥ ብቃት፣ ምርጥ የእግር ኳስ ክህሎት እንዳለው ይታመናል። ነገር ግን በወጥነት ይህንን ብቃቱን ማሳየት ይችላሉ። ቸልሲ አሁን አይምሬ አይነት ቡድን መሆን አለበት። በወጥነት የማያገለግሉ ተጫዋቾችን በቋሚነት ማጫወት አስፈላጊ ሆኖ አይታይም። ነገር ግን ከዚህ በኋላ ላሉት ጨዋታዎች ደግሞ ተመራጭ ሊሆን ይችላል በእኔ እይታ። ምክንያቱም ከባባድ ጨዋታዎችን አልፈዋል ለቸልሲ። ከዚህ በኋላ ለምሳሌ ቸልሲ እየተመራ ካለ ፓልመር እና ፌሊክስን አብሮ ማጫወት፣ ከካይሴዶ ጋር እድሎች እንዲፈጥሩ ማድረግ፣ በተለይ ሳጥን ውስጥ አይመሬ ነው ዘግይቶ በመግባት ጎሎችን በማስቆጠር በጣም ጥሩ ባህሪው ካላችሁ እሱ ነው። ለምሳሌ የኖቲንግሃም ፎረስቱ ላይ ያገኘውን የአየር ላይ ድል ማምከኑ እስካሁን ድረስ የሚያስቆጭ ነው። ነገር ግን እነዛን እድሎች በየጨዋታዎቹ ላይ ተጫዋቾች ይሳሳታሉ፣ በአንዴ perfect ይሆናሉ ማለት አይደለም። ስለዚህ እድሎች እንዲጨርስ ማድረግ እንደ እይታ የሚጠበቅ ይመስለኛል። ስለዚህ እነዚህን አጋጣሚዎች እንዲጠቀም ማድረግ ጥሩ የሚባል ሂደት ይመስለኛል። ውድ አድማጮቻችን፣ በእናንተ እይታስ ምን ታስባላችሁ? የጃኦ ፌሊክስ ሚናን ስታዩት ማን ተቀይሮ ቢገባ ይቻላል? እንግዲህ አንድ አማራጭ ምለው እኔ በሶስት ቦታዎች ላይ ሊሰለፍ ይችላል። አንደኛው ጃክሰንን ከጨዋታው ውጭ ማድረግ ወይም ደግሞ ጃክሰንን ቀይሮ በመግባት፣ ነገር ግን በዚህ ሚና ላይ ክሪስቶፈር ንኩኩ ከእሱ አይሻልም ወይ? ትልቁ ጥያቄ ነው የሚሆነው። ማለት ተቀያሪ አጥቂ ሆኖ false nine ሆኖ በመጫወት ክሪስቶፈር ንኩኩና እሱን ማሰለፍስ ይቻላል ወይ? ሌላ አማራጭ ነው የሚሆነው። በ10 ቁጥር ሚና ማሰለፍ ነው። በዛ በኩል ከክሪስቶፈር ንኩኩ የተሻለ ተጫዋች ሆኖ አየዋለሁ። ነገር ግን ሌላኛው ጨዋታ የሚሆነው ደግሞ ቸልሲ ከካይሴዶ ውጭ ወይም እየተመራ በጨዋታዎች አማካኝነት የሚያገኝበት፣ ቸልሲ በጣም dominant በሚሆንባቸው ጨዋታዎች ኳሱን ይዞ ተጋጣሚን ማጥቃት በሚፈልግበት ሁኔታዎች ላይ በሁለት 10 ቁጥሮች መጫወት የሚችል ከሆነ ኤንዞ ፈርናንዴዝ በዚህ ድልም እንዳለው ሆኖ ነገር ግን የተሻለ ሚናን ሰጥቶ ወደፊት አስጠግቶ ማጫወት የተሻለ ሚና ይመስለኛል። ከኤንዞ ፈርናንዴዝ የተሻለ 10 ቁጥርም ነው ብዬ አስባለሁ። ኤንዞ ፈርናንዴዝ የተሻለ 8 ቁጥር ሚና ነው። ስለዚህ ፓልመርን በመስመር አውጥቶም እሱ መጫወት ይቻላል። ስለዚህ እነዚህን እድሎች ብቻ የተሻለ perform ማድረግ የሚችልበትን ቦታ መምረጥ፣ ምክንያቱም በ10 ቁጥር ሚና ላይ የሚጫወት ከሆነ ፓልመር ወደ መስመር ይወጣል። ፓልመር ወደ መስመር ወጣ ማለት ደግሞ በዚህኛው መስመር ኔቶን ወይም ሚካኤሎ ሙድሪክን መጠቀም ይችላል። የማዱዌኬ ደካማ ብቃቶች እንዳሉ ነው። ይህንን ቦታ እንዲሸፍን ማድረግ ይችላል። ምክንያቱም የፓልመርና ጃኦ ፌሊክስ በአንድ ጨዋታ ላይ የሚጫወቱ ከሆነ የተሻለ እድሎችን ፓልመርም ጃኦ ፌሊክስም ለእርስ በራስ የሚፈጥሩት ይሆናል። ያ የተሻለ ብቃትን ለቸልሲ ማምጣት ይችላል። ውጤታማም ሊሆኑ ይችላሉ። ነገር ግን አሁንም ቢሆን በእነዚህ ጨዋታዎች ላይ በእንግሊዝ ፕሪሚየር ሊግ ቋሚ ሆኖ ለመሰለፍ ከኳስ ውጭ ያለውን እንቅስቃሴ ማሻሻል ይጠበቅበታል። ለምሳሌ ጀደን ሳንቾ ደካማ ተጫዋች ነው ብላችሁ ልታስቡ ትችላላችሁ። ደካማ ስላችሁ ምን ማለት ነው? Dribble አድርጎ ጎሎች የሚያስቆጥር አይነት ላይሆን ይችላል። ነገር ግን ጀደን ሳንቾን የምታደንቁት ከኳስ ውጭ በጣም ጥሩ ተጫዋች ነው። Cover ያደርጋል። ፌሊክስም ይህንን ማሻሻል ይጠበቅበታል። በወጥነት ማገልገል ይጠበቅበታል። ጀደን ሳንቾ፣ ፌሊክስ፣ ፓልመር የሚጠበቅ ይሆናል። የእነዚህ ተጫዋቾች ጥምረት ራሱ ልናየው የሚጠበቅ ነው። ነገር ግን መስመሩን ማን ይጠብቃል? ፓልመር የተሻለ እንደዚህ አይነት ሚናን ይዘው የሚመጡ ከሆነ ኩኩሬላና ማሎ ጉስቶ መስመሮቹ ላይ የሚጫወቱና ሌላ አይነት ያጨዋወት style ይሆናል። ያ ደግሞ ኤንዞ ማሬስካ እንደ ተቀያሪ አይነት የተጫዋች ሚናን መጠቀም የሚችሉ ይመስለኛል። ጃኦ ፌሊክስ ግን አሁን ወሳኙ ምዕራፍ ላይ ያለ ይመስለኛል። በተለይ እንደኔ እይታ ቅራኔን የሚያነሳ አጎንብሶ እየሰራ ያለ ተጫዋች ነው። ተጎንብሶ እየሰራ ያለ በጣም ጥሩ የሚባል ተጫዋች ነው። ስለዚህ ይህንን ብቃቱን አሁን በተከታታይ ቸልሲዎች ጨዋታዎች ይኖሩባቸዋል። እድል ደግሞ ያገኛል። ኤንዞ ማሬስካ እንዳሉት በፕሪሚየር ሊጉ እድል የሚያገኝበት ጊዜ ይመጣል። ያንን እድል ተጠቅሞ በወጥነት ብቃቱን ማሳየት የሚጠበቅበት ይመስለኛል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ አድማጮቻችን።